ስለ ደፈራ ደፈር ብለን ስናወራ አስገድዶ መድፈር በእንስሳት፣ በዓሦች እንዲሁም በነፍሳት ዓለም ውስጥም ይስተዋላል። ይልቁንም ለሰው ሩብ ጉዳይ በሆኑ ዝንጀሮች ዘንድ የተለመደ ነው። ተፈጥሮ በደፋሪነት ያጨቻቸው በአብዛኛው ወንዶችን ቢሆንም ሞገደኛ እንስቶችም አልጠፉም። ለምሳሌ ወንዱ ንብ ከሴቷ ጋር ሲሳረር ሴቲቱ በዚያ ነገር ቆልፋ ትይዝበታለች። በጦዘ ስሜት ውስጥ ሆና አልመዝምዛ ትቆርጥበታለች፣ ወይም በጅንኖች አባቶቻችን አነጋገር ትሰልበዋለች። ኮርማው ንብ በጀንደረባነት የመቀጠል ዕድል የለውም። በደረሰበት ጥቃት የአልጋ ቁራኛ ማለቴ የቀፎ ቁራኛ ሆኖ ይሞታል። ሰራተኛ ንቦች አስከሬኑን ከቀፎው ጠርገው ወደ ውጭ ይጥሉታል። አብሬ ሻድሬ ሲነጋ ልሙት ላፍር አይደለም ወይ የተፈጠርኩት የሚለው የሙሉቀን መለሰ ዘፈን የኮርማ ንቦችን ሕይወት በደንብ ይገልጣል። አስገድዶ መድፈር በአገራችን ትልቅ ጣጣ ሆኖ ይቆያል። ምክንያቱም ወደ ጣጣው የሚያደርሱ ብዙ መንገዶች አሉ። ሲጀመር መናጢ ድሃ ነን። ሀብትና ስልጣኔ ባላቸው አገሮች የሴት ልጅን ዳሌ ለአመል ያክል ነካ ካደረግህ አዳርህ ዘብጥያ ነው። አገራችን ኢትዮጵያ ግን ችስታ ናት። የአንድን ልጃገረድ መቀመጫ የሚጠብቅ የፖሊስ ግብረ ኃይል ማሰማራት የሚያስችል አቅም የላትም። አቅም እንኳ ቢኖራት ባህሉ የላትም። የቤተ መንግስቱን በር እንጂ የአንድን ሴት ገላ መጠበቅን እንደ ብሔራዊ ግዴታ የሚቆጥር ፖሊስ የለም። በአገራችን በዋናነት የሀብት ምንጭ ጉልበትና ሕገወጥነት ነው። ይባስ ብሎ በአገሪቱ ውስጥ ያለው ሀብት በአብዛኛው በገልቱ ወንዶች እጅ ነው። እኒህ የዲታ ወንዶች ድሃ ሴቶች ላይ ያሻቸውን ለማድረግ አቅም አላቸው። ከሳሾችን ጸጥ የማሰኘት ጉልበት አላቸው። ያና ገዳዮች የተጋለጡት ወንጀላቸውን የሚሸሽጉበት አቅም ስለሌላቸው እንጂ እመቤት ፍትህ ፈጥኖ ደራሽ ስለሆነች አይደለም። ተጠቅተው ያላለኝታ የቀሩትን መኝታ ቤት ይቁጠራቸው። ሲቀጥል የትምህርት ስርዓታችን ወንድ አንግስ ነው። ሴት ልጅ የራሷ ነጻ ፈቃድ ያላት ፍጡር መሆኗን እያስረዳ የሚያንጽ የትምህርት ስርዓት የለንም። ውጤቱ በዕለት ተዕለት አስተሳሰባችን ውስጥ ይታያል። ብዙዎቻችን ሴቶችን ሚስት፣ እናት፣ ገረድ ከተባሉት መደቦች ባሻገር አናስባቸውም። አዲስ አበባ ውስጥ ሴቶች ለሚይዟቸው መኪናዎች የሚሰጡ ስሞችን አስታውስ። አንዷ መኪና በእምሴ ትባላለች። ሴት በላቧ ጥራ ቆጥባ እቁብ ጥላ መኪና ልትገዛ አትችልም ከሚል አስተሳሰብ የመነጨ ስያሜ ነው። አንድ እውነተኛ ታሪክ እዚህ ላይ ላንሳ። በአገራችን ከሚገኙ ከተሞች በአንዱ ውስጥ ከአርበኞች ጋር አላስፈላጊ ሙግት ውስጥ ላለመግባት የቦታውን ስም ዘልየዋለሁ። አንዲት ልጃገረድ በሰባት ጎረምሶች በፈረቃ ተደፈረች። ይግረማችሁና ታምር በሚያሰኝ መንገድ ተረፈች። ከሕመሟ አገግማ መንቀሳቀስ ስትጀምር ግን ነዋሪው አለኝታነቱን ነፈጋት። አንድ ቀን ከተማሪ ቤት ስትመለስ ሰባት ጎራሽ የሚል ስም ተወረወረባት። አዲሱ ስሟ ከደፋሪዎች ይልቅ ተደፋሪዋን ባለጌ አድርጎ የሚያሳይ ነበር። ቀስ በቀስ ሰባት ጎራሽ የሚለው ስም እንደ ተስቦ ተዛመተ። ልጅቱ የሰባቱን ወንዶች ደፈራ መቋቋም ችላ ነበር። ህብረተሰብ ተረባርቦ ሲደፍራት ግን ብርክ ያዛት። ከዕለታት በአንዱ ቀን አገር ለቃ ተሰደደች። የአስገድዶ መድፈር ዋና መንስኤ የብልግና ፊልሞች መስፋፋት መሆኑን ገልጸው በፊልሞች ስርጭት ላይ ቁጥጥር እንዲደረግ የሚሰብኩ አሉ። ይህን ምክር መቀበል አለመቀበል ስለ ሰው ተፈጥሮ ባለን አመለካከት ላይ የተመሰረተ ይመስለኛል። ሲመስለኝ ሰው ምናብ የሚባል ነገር ይዞ ከተፈጠረ ጊዜ ጀምሮ የብልግና ስዕል ይፈጥራል። የሆሊውድ ጠረን ከማይደርስበት እልም ያለ ገጠር ውስጥ ልጆች እንካ ስላንትያ ሲጫወቱ የሚያወጡት ብልግና እግዚኦ የሚያሰኝ ነው።
እኔና አብሮ አደጎቼ በልጅነታችን ሁለት ብልት ስላለው የቆሎ ተማሪ የሰማነው ተረት ከፕሌይቦይ መጽሔት የተቀዳ አልነበረም። ወደድንም ጠላንም ሰው የሚባለው ጣጠኛ ፍጡር እስካለ ድረስ ብልግናዎች ይኖራሉ። ስለዚህ ሰዎች የሚያስቡትን ሁሉ ለማድረግ እንዳይሞክሩ ማሰልጠን እንጂ ሐሳባቸውን እንዲያስወግዱ ማድረግ የሚቻል አይመስለኝም። በአንድ ወቅት በአምስተርዳም ከማስረሻ ማሞ ጋር ስዞር የሰው ሰራሽ ብልት መሸጫ ሱቆች ተመለከትኩ። የመጀመሪያው ስሜቴ ጉደኛው እግሬ ምን አይነት ቅሌታም አገር ላይ ጣለኝ የሚል ነበር። እየቆየሁ ሳስበው ሐሳቤን ለወጥኩ። በአንድ አገር ውስጥ ያሉ ሰዎች ሁሉ በተፈጥሮ የሩካቤ ስሜት አላቸው። ግን ሁሉም ወንድ ሴት የመጥበስ ዕድል የለውም። ሁሏም ሴት በወንድ ደረት ላይ የመተኛት ዕድል ላይገጥማት ይችላል። ዋናው እስኪገኝ ድረስ በአምሳሉ ከማዝገም ውጭ ምን አማራጭ አለ? የተጠሙ ሰዎች እምቢባዮችን አስገድደው ለመርካት እንዳይነሳሱ ማገጃ ዘዴ ይሆን? በአገራችን ብቸኛው የሥነ ምግባር ምንጭ ሃይማኖት ነው። የእምነት በጎ ገጽ ግለሰቦችን ለመግራት አስፈላጊ ነው። ያም ሆኖ ለእምነት ኃይሎች ያለን የተጋነነ አመኔታ የማታ ማታ ዋጋ የሚያስከፍለን ይመስለኛል። ለምን? ምክንያቱ ግልጥ ነው። የሃይማኖት አባቶች የመኖራቸውን ያክል የሃይማኖት እበቶችም በየቦታው አሉ። በዚህ ጉዳይ አንድ ሁለት ተምሳሌቶችን ጠቅሼ ዞር ልበል። የመከራ ቀንበሩን ያቅልልለትና ተመስገን ደሳለኝ ከእስር ቆይታዎቹ ባንዱ ከሁለት ሽሚ እስረኞች ጋር ተገጣጥሞ ነበር። የመጀመሪያው የ6 ዓመት ሕፃን የደፈሩ ሸህ ሲሆኑ፣ ሁለተኛው ብልታቸውን ማር በመቀባት ሕፃናትን ሲያጥቡ የተገኙ መሪጌታ ናቸው። የመሪጌታን ስልት የፈረንሳዩ ወፈፌ ማርኬስ ደሳድ እንኳ የደረሰበት አልመሰለኝም። አዲስ ጉዳይ መጽሔት በአንድ ወቅት በወንጀል አምዱ አንድ ታሪክ አስነብቦ ነበር። ታሪኩን አሳጥሬ ስተርከው የሚከተለውን ይመስላል። ሰውየው ፓስተር ነኝ ብሎ ከአንድ ቤተሰብ ጋር ይተዋወቃል። ጥቂት ሳይቆይ ከመላው ቤተሰብ መካከል ልጃገረዶችን መርጦ ጸለየላቸው። ከዚያም ሶፍትዌር ይመስል እጄን ካልጫንኩባችሁ አላቸው። ከጥቂት ጊዜ በኋላ የሠራ አካላቱን ጫነባቸው። ፖሊስ ጫኝና አውራጁን ፓስተር በቁጥጥር ስር በዋለበት ወቅት ከተደፈሩት ሴቶች መካከል አንዷ ራሷን ሰቅላ ነበር። በመጨረሻም በየትኛውም ማህበረሰብ ውስጥ ምክር የማያለዝባቸው፣ ትምህርት የማይቀይራቸው ጉዶች ይኖራሉ። የተሻለው መንገድ ልጆቻችንን የእኒህ ጉዶች ሙርት የማይደርስበት ቦታ ላይ መቀመጣቸውን ማረጋገጥ ነው። ወላጅ የማያንቀላፋ የልጆቹ እረኛ መሆን ግዴታው ነው።